እንደምን አመሻችሁ? እግዚአብሔር ይመስገን። እንዴት ዋላችሁ? እንዴት ናችሁ? ዜና እናሰማለን። የሀገር ውስጥም አለን፣ የውጭም አለን። ሰዓቱን አይተን ሰዓቱ ተበቃን የውጭ ሀገር፣ ታልበቃን የሀገራችን። ብዙ ዜና ነው ያለን። አሁን ተሌሊቱ ማለት ነው፣ ተሌሊቱ 4 ሰዓት ነው። ጠዋት ነው የሚቀርበው። እኔ ሌላ ስራ በጎን ስላገኘሁ አሁኑኑ ዜናውን ላንብብላችሁ ብዬ ነው። ይሄ ነው ቀኑን ሙሉ የምንውልበት ዜና ይሄ ነው እንግዲህ የተተላለፈው ማለት ነው። ነጠላ የምን ሆኖ ነው ዜናውን ሳላነብ ወደቀ። ዜና የሀገር ውስጥ ስፖርት ዜና፣ weather ዜና፣ ስለ ኢትዮጵያ ውስጥ ስላለው ነገር ማለት ነው። ጠቅላላ ዜና ነው። ዜና እንደምን ዋላችሁ ብዬ ተጀመርኩ በኋላ እኔ ስላልጣፍኩት ትንሽ ልንተባተብ እችላለሁ። ዜና ስለሆነ ቁም ነገሩን ብቻ እናንተ ያዙት። በቅድሚያ አርዕስተ ዜና። አዲስ አበባ በጣም ብዙ ዝናብ ዘነበ። አንድ የቀበሌ ቤት የ50 ሰዎች የሚጠቀሙበት ሽንት ቤት ጉድጓዱ ሰመጠ። አቤት እግዚኦ መሐረነ ክርስቶስ። መብራት እንደ በፊቱ ሳይሆን ቶሎ ቶሎ መምጣት ጀመረች። በፊትም እኮ ተውስጥ ነበር ያጠፉት። መሽሟጠጥ አይፈቀድም። የላይ ሰፈር ሰዎች ሀብታም ሲያልፍ ያሽሟጥጣሉ። አንድ ሕፃን ልጅ በ5 ዓመቱ 12 ኪሎ ይመዝናል። አቤት እግዚኦ መሐረነ ክርስቶስ። ኑሮ ኑሮ አልተወደደም ሊሉት አልሆነ በስተቀር አሁን እንደው ማን ይሞትና አንድ ሕፃን ልጅ 12 ኪሎ ይመዝናል። እያሽሟጠጡ ማንበብ ነው ስራ ስለሆነ ማለት ነው። እንደገና ኮንዶሚኒየም ውስጥ የሚኖሩ ሰዎች ቡና ሲወቅጡ ውጭ ነው የሚወጡት፣ ቤት ተወቀጡ በታች በኩል እንዳይዘልቁ ይባላል። ሌላው ደግሞ የሀገሩ ዜና አለን። የሱዳን ፕሬዝዳንት ራሳቸውን እየጠበቁ ነው። የፕሬዝደንቱ ባለቤት ታገር ጠፍተዋል። ትላንትና የጅቡቲ ፕሬዝደንት ወደ ኢትዮጵያ ሲመጡ ባልታወቁ ሌቦች መንገድ ላይ ሞባይላቸውን ተቀሙ። ይሄ ነው እንግዲህ bodyguard ኣቸው ሳይሆን አይቀርም የቀማቸው። ዜና ትክትክ በጣም ብዙ አፍሪካ ሀገሮች ትክትክ እየገባ ነው። አይ መድኃኒዓለም፣ ብዙ ሀገር፣ ብዙ አፍሪካ ሀገር ትክትክ እየገባ ነው። ማታ ማታ ስትተኙ ጥርሳችሁን ቦርሹ። ጥርሱን ያልቦረሸ ስኳር ነገር የበላ ጥርሱ ይሞረሞራል፣ ይቦረቦራል። የጥርስ ሐኪም ውድ ስለሆነ ራሳችሁን ጠብቁ። ስፖርት፣ ትላንትና ሱዳንና ኢትዮጵያ ተጫውተው 10-0 ወጡ። የኢትዮጵያው በረኛ ማለት ነው ጉንፋን ይዞት 3 ቀን ታሞ 3 ቀን ታሞ አልመጣም። በአራተኛው ቀን ጨዋታ አለ ተብሎ ተደውሎ missed call ተደርጎለት ተነግሮ፣ ውይ ይቅርታ፣ ወደ ግል የመጣው ዜናውን ትቼ ማማት ጀመርኩኝ። ህሜቱን ተውና ዜናውን አዳምጡ። ኳስ ተጫወቱ፣ 10-0 ወጡ። እኛ ሰፈር አንድ ልጅ ከማጠሩ የተነሳ መንገድ ላይ ሲሄድ የትምህርት ቤት ቦርሳው አስፋልት ላይ ይጎተትበታል። የኬንያ ዜና፣ ሀገር ውጭ ማለት ነው። ኬንያ ዜና፣ ባልና ሚስት ባልየው ሲወጣ ተሌላ ሚስት ተሌላ ባል ጋር ያማገጠች ሴት ተጣብቃ ቀረች። እግዚኦ መሐረነ ክርስቶስ። ተጠንቀቁ፣ ስታማግጡ እንዴት እንደሆነ እንዳትጣበቁ። ይሄ ዜና ነው። ተዜናም አልፎ ልብ የሚነካ ዜና ነው። አንድ ሕፃን ልጅ በ9 ወር ከ20 ቀን ተወለደ። በተወለደ በ10 ዓመቱ ትምህርት ቤት ቦታ ስለሌለ ገጠር ልከውት እየተማረ ነው። ተመስገን፣ ዋናው መማሩ ነው። የ18 ዓመት ልጅ አንደኛ ክፍል ተማሪ ሆኖ ተገኘ። አውራሪስ ነው ስሙ። አውራሪስ፣ አውራሪስ፣ እውነትም አውራሪስ። አንደኛ ክፍል ተማሪ ተመምህር ጋር ጥሩ ግንኙነት ይኖራል ማለት ነው። ቀስ በቀስ ዝምድና የሚፈጠረው እንዲህ ነው። ከዛ በኋላ ስራ ሲያገኝ በዘመድ ገባ ይባላል። ዝምድና ይሄ ነው የሚጀምረው። ሌላ ኢትዮጵያ ውስጥ እየተበረከተ ያለ ወንድ ሆነው እንደ ሴት ቀሚስ የሚለብሱ የምናውቃቸው እኛም አሉ፣ ስማቸውን የማንገልጻቸው እየበዙ ነው። ገብቷችኋል? ፈናፍንት ሊሉ ፈልገው ነው። ስም አይጠቀስም እንጂ አንድ ግለሰብ ሚስቱን በገጀራ 15 ጊዜ ደብድቦ ገደለ። አቤት አቤት! ይህን ስራ እኮ እኔ የማልወደውም ግን ወሬም ስላለው ደስ ይላል፣ መስማትም አለ። ወሬም ትሰማላችሁ እንደገና ማለት ነው። Egypt ተየመን ጋር ሲጫወቱ የመን Egypt ላይ በላይለን፣ በላይለን ማለት በእግር ሸምቀቆ እግር መሀል ማለት ነው። በእግር መሀል ሁለት ጎል አገቡባቸው። እነዛ ብራኬት ናቸው ማለት ነው። ሳውዲ አረቢያ ሲደበድባቸው ነገሩ ሁሉ ተጣመመባቸው። አይ መድኃኒዓለም!
ይሄንን ነው መፍራት። ይሄን ፍሩ፣ ተሁሉም ነገር ይሄን ፍሩ። ኢትዮጵያ ውስጥ ተማሪዎች አደሙ። አድመው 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 ሲጨርሱ ወደየቤታቸው ተበታተኑ። ከውጭ ሀገር ያሉት ፖለቲካ እያሉ በየፌስቡኩ የሚለፈልፉት የሚሰማቸው ሲያጣ ወደ ተረብ ገቡ። አንዳንድ ሰዎችን የሚያማልሉ ራቁታቸውን የተገኙ እቃቸውን ለጥፈው አንተ አይደለ ወይ ሲባሉ በሆንስ ምን ታመጣላቸው ብለው ተዘባነኑ። አቤት አቤት፣ ተንቀባረሩ ማለት እኮ ነው። ተንቀባረሩ። ዜና የውጭ ዜና አሜሪካ close close አድርጋለች ሜክሲካኖች ሀገር ውስጥ እንዳይገቡ። ያው በእንግሊዘኛ ነው፣ እኔ ግን በአማርኛ ነው። ለሀገሬ ሰው በአማርኛ ልተርጉመው ብዬ ነው፣ ልተርጉመው ብዬ ነው። እንግሊዝ ሀገር ተጀርመንና ተስዊድን ሀገር ጋር ተጣልታለች። ያው እንግዲህ ተስር ተስር እርቅም ትፈልጋለች፣ ብሯንም ቀይራለች። ተዩሮፓ ዩኒየንም ወጥታለች። አሁን ምን ፈልጋ እንደሆነ አላውቅም። ድሮም እኮ ሲዘጉ ነው እነሱ ሲዘጓቸው አይወዱም። ፈረንጅ ሀገር ይሄን ዝለው ብለዋል። እዚህ ጋር ተሰርዟል፣ ይቅርታ ሰርዘውታል። እንግዲህ የዜናው ነገ ነው ማለት ነው። ጀርመን ብዙ ስደተኛ ገባ። ስደተኞቹ ቤት ስለሌላቸው ነዋሪዎቹ አንዳንድ ለቀሟቸው። በየነጩ ቤት አንድ ቤት ዘለ አንድ ቤት ብትሄድ ብዙ የውጭ ሀገር ዜጋዎች ተቀብለዋል። Welfare ይጨምራል፣ welfare ይጨምራል። ይሄ ጥሩ ነው። Welfare ይጨምራል ከተባለ የሀገር የሰው መውጣቱንም ይቀጥላል ማለት ነው። ተጠንቀቁ፣ ሳታረጋግጡ እንዲያትወጡ። ኖሮ እያሉ አበሾች ፎቅ ሲያዩ ይደነግጣሉ። አይዟችሁ friend ኦች አይዟችሁ አሉ። እዛም እኮ እማቀቸው ጓደኞች አሉ። አንድ ግለሰብ በስራ ተወጣጠረች። የ27 ዓመቷ ግለሰብ በስራ የተወጣጠረችው ብጥቃ ትሆን እንዴ? ብጥቃ እንድ ፍሬ እንዳለች ብጥቃ የምትባል እሷ ትሆን? አይዞሽ የኔ እናት በስራ ተወጠረች። አበሻ ሰርቶ ብሩን አገሩም አይዞት አይገባም። አበሻ የኛ ሀገር ሲወጣ ተቤተሰቡ ተበድሮ የቤተሰቡን ንብረት ሸጦ ፈረንጅ ሀገር የመጣበትን ረስቶ፣ ዜና ነው ረስቶ ሲሞት ግን መቀበር የሚፈልገው አገሩ ነው። ያላስቀመጠውን ብር ህዝብ አዋጥቶ ሬሳውን የሚሸኘው የራሱ ዜጋ ነው። ዜና ነው። አንቺ ፈጥረሽ ነው እንዲያትሉ ዜና ተብሎ ተሰጥቶኝ ነው። የቀጠል ብሎ መስተመጨረሻ ማለት ነው። ዜና በስተመጨረሻ ሳታዳይ አንብቢ። ተአፍሪካ የለ ተፈረንጅ የለ ሁሉንም ቀላቅለሽ ተፈለግሽ የራስሽን ጨምረሽ ንገሪያቸው ይላል። ነገ ስለሚዘንብ ማለት ነው። Weather ላይ ገብተናል። የአየር ንብረት ነገ ስለሚዘንብ ዣንጥላ እንዳትረሱ። ቦቲ ጫማ ታላችሁ ቦቲ ጫማ ልበሱ። ላስቲክ ጃኬት ታላችሁ ተላይ ጣል አድርጉ። እንዲሁም ተማሪዎች ደብተራችሁን በጉያችሁ ስር አድርጋችሁ ሄዱ። ዝናቡ ስለሚያበላሸው ማለት ነው። ፀጉራችሁን የተተኮሳችሁ ሰዎች በአየር ንብረት ምክንያት ፀጉር ሊጨማደድና ሊንቆራፈድ ስለሚችል ወይ ዣንጥላ ያዙ ወይ ደግሞ የዝናብ ጃኬት ከላይ ልበሱ። ጠዋት ከቤታችሁ ስትወጡ መብራት እንዳትረሱ። ውሃም መታ ቤቱን ተሚያጥለቀልቀው ቢኖርም ባይኖርም ባምባዋ ጠበቅ አድርጋችሁ ዝጉ። ዜና ነው። ሌላው ደግሞ ዜና ይላል። እዚህም ዜና የሚል አለ። አሁን እኔ የምኖርበት ሀገር ዝናብ እየዘነበ ነው። በረዶ ያለበት ሀገር ተሰሞኑን ይቀልጥላችኋል። ሶማሌ ውስጥ 90 ሚሊዮን ህዝብ ቢኖር ከ90ው ላይ 85 ሚሊዮኑ ፕሬዝደንት ነው። አቤት ሃይማኖት የግል ነው፣ ሀገር የጋራ ነው። ይሄ ነው ዜናችን። ጨርሻለሁ። እስካሁን ድረስ አቀርበላችሁ የነበርኩ እኔ በማምላክ ነኝ። ይፍቱ ስራ በቀለ እባላለሁ። ታመናችሁበት እንደተለመደው፣ ታላመናችሁበት ዜና ነው ብላችሁ accept ታደርጉታላችሁ። ደህና ደሩልኝ። ዜና ነው። ተወደዳችሁት እንደተለመደው፣ ታልወደዳችሁት እንደፈለገው። ኮልያኔ